ቻችን አዲስ ቪዲዮ ይዘናል። 10 የአፍሪካ ድሃ ሀገሮችን list የያዘ ቪዲዮ ይዘናል ማለት ነው። Subscribe አድርጉ፣ ተከታተሉን። 10ኛ ደረጃ ላይ የተቀመጠችው የአፍሪካ ሀገር ኮሞሮስ ናት። ኮሞሮስ እንደሚታወቀው በህዝብ ብዛቷም ትንሽ የሆነች ሀገር እንደሆነች ይታወቃል። ይቺ ሀገርም የህዝብ ብዛቷ 869,000 ህዝብ ነው የሚኖሩባት እና 1570 ዶላር ነው የነፍስ ወከፍ ገቢያቸው። በዛም ዝቅተኛ 10ኛ ላይ ተመድቧል ማለት ነው። ዘጠነኛ ላይ የተመደበችው ማዳጋስካር ናት። ማዳጋስካርም እንዲሁ ወደ ህንድ ውቅያኖስ አቅራቢያ የምትገኝ የአፍሪካ ሀገር ስትሆን እንዲሁ በኢኮኖሚ ደካማ የሆነች ሀገር በመሆን ዘጠነኛ ላይ ተመድባለች። 25.6 ሚሊዮን ህዝብ ይኖራል እዚህ ሀገር ላይ። 1510 ነው የነፍስ ወከፍ ገቢያቸው በዶላር ማለት ነው። ስምንተኛ ደረጃ ላይም እንዲሁ የተመደበችው ሀገር፣ ስምንተኛ ድሀ ሀገር የምትባለው ሴራሊዮን ናት። ሴራሊዮን ስምንተኛ ደረጃ ላይ የተመደበች የአፍሪካ ሀገር ናት። ይቺ ሀገርም የህዝብ ብዛቷ 7.6 ሚሊዮን ሲሆን አንድ ሰውም የ1480 የነፍስ ወከፍ ገቢ ያለው ነው ማለት ነው። ሰባተኛ ደረጃ ላይ የተመደበችው ደግሞ ሞዛምቢክ ናት። ሞዛምቢክ በነፍስ ወከፍ ገቢያቸው ትንሽ ከሆኑ አፍሪካ፣ ዝቅተኛ ከሆኑ አፍሪካ ሀገሮች ውስጥ የምትመደብ ናት። ህዝቧም 29.7 ሚሊዮን ህዝብ ሀገሪቱ ውስጥ ይኖራል። የነፍስ ወከፍ ገቢያቸውም 1200 ዶላር ነው ማለት ነው። ስድስተኛ ደረጃ ላይ ደግሞ የተመደበው ማላዊ ነው። ማላዊም እንዲሁ ዝቅተኛ ገቢ ካላቸው ወይም ድሃ ከሆኑ የአፍሪካ ሀገሮች ተርታ የምትመደብ ናት ማለት ነው። ይቺ ሀገርም 18.6 ሚሊዮን ህዝቦች የሚኖሩባት ሀገር ስትሆን 1180 የነፍስ ወከፍ ገቢ አላቸው ዜጎቿ ማለት ነው። አምስተኛ ደረጃ ላይ የተመደበው ኒጀር ነው። ኒጀርም እንዲሁ ዝቅተኛ ገቢ ያላቸው ወይም ደግሞ ድሃ የሆኑ አፍሪካ ሀገሮች ውስጥ የምትመደብ ናት። እቺም ሀገር 21.5 ሚሊዮን ህዝብ የሚኖርባት ሀገር ናት። የነፍስ ወከፍ ገቢያቸውም 990 ዶላር ነው ማለት ነው። አራተኛ ደረጃ ላይ የተመደበው ደግሞ የተመደበችው ሀገር Democratic Republic of Congo ወይም DRC የምንላት ናት። እቺ ሀገርም እንዲሁ ዝቅተኛ ገቢ ያላት ወይም ደግሞ ኢኮኖሚ ያላት የአፍሪካ ሀገር ናት። 81.3 ሚሊዮን ህዝቦች የሚኖሩበት ሀገር ነው። 870 ዶላር እና ነው ማለት ነው የነፍስ ወከፍ ገቢያቸው። ሶስተኛ ደረጃ ላይ የተመደበችው ደግሞ ብሩንዲ ናት። ብሩንዲ እንዲሁ ዝቅተኛ ገቢ ያላቸው አፍሪካ ሀገሮች ተርታ የምትመደብ ናት ወይም ድሃ የሚባሉ ሀገሮች ውስጥ የምትመደብ ናት ማለት ነው። 10.9 ሚሊዮን ህዝቦች የሚኖሩባት ናት። 770 ዶላር የነፍስ ወከፍ ገቢ ያለው ሰው ማለት ነው። ዝቅተኛ ገቢ ነው በጣም። ሁለተኛ ደረጃ ላይ የተመደበችው ደግሞ ሴንትራል አፍሪካ ሪፐብሊክ ናት። ሴንትራል አፍሪካ ሪፐብሊክ እንዲሁ ዝቅተኛ ገቢ ያላቸው ሀገሮች፣ የአፍሪካ ሀገሮች ተርታ ተመድባለች። ያላት የህዝብ መጠንም 4.7 ሚሊየን ህዝብ መጠንና 730 ዶላር ነው በነፍስ ወከፍ ገቢው ማለት ነው የአንድ ሰው። አንደኛ ደረጃ ላይ የተመደበችው እና እጅግ በጣም ድሃ ሀገር ከአፍሪካ ውስጥ ላይቤሪያ ናት። ላይቤሪያ በእጅግ በጣም ዝቅተኛ የነፍስ ወከፍ ገቢ ያላቸውና በአፍሪካ በድህነቷ አንደኛ ሀገር ሆናለች ማለት ነው። እነሱም gross national income ኣቸው 710 እና የህዝብ መጠኗም 4.7 ሚሊየን ገደማ የሚጠጋ ነው ማለት ነው። እናመሰግናለን ስለተከታተላችሁን። ለበለጠ መረጃ subscribe አድርጉ ቻናላችንን። በቀጣይ ጊዜ በሌላ ቪዲዮ እስክንገናኝ ሰላም ሁኑ።